ሰላም ጤና ይስጥልኝ የአልፋ ሚዲያ ቤተሰቦች፣ ይህ ከዓለም ዙሪያ የተገኘ እናንተን ያስተምራሉ፣ ያዝናናሉ፣ እንዲሁም የተለያየ ጠቅላላ እውቀቶችና መረጃዎችን ያስጨብጣሉ ብለን የመረጥናቸውን የተለያዩ ጉዳዮችን የምናደርስበት ሰዓት ነው። Like፣ share፣ subscribe በማድረግ አብራችሁን ቆዩ። ከኒውዮርክ፣ ጄኔቫ እና ቪየና ቀጥሎ አራተኛዋ የተባበሩት መንግስታት ድርጅት ዋና መቀመጫ ናት። ጉግልና ማይክሮሶፍት፣ አማዞንና አይቢኤም፣ ሁዋዌና ኦራክልን ጨምሮ የዓለማችን የቴክኖሎጂ አድራጊና ፈጣሪ ተቋማት የአፍሪካ መቀመጫቸው እዚሁ ነው። ይህች ከተማ ባትኖር እነዚህን ታላላቅ ተቋማት በአፍሪካ መመልከት የማይታሰብ ነበር። በእርግጥ የተቃርኖ ከተማ ናት። የሀብታሞቹ መናገሻ፣ የሩንዳና የአፕሪል ሰፈሮች መገኛ ብትሆንም ኪቤራ የተሰኘው የአፍሪካ ትልቁ የጨረቃ መንደር የሚገኘው በዚች ከተማ ውስጥ ነው። ይህም በመሰለ ዘመናዊ ከተማ መሀል የዱር እንስሳት ብሔራዊ ፓርክ አቅፋ የያዘች ብቸኛዋ የዓለማችን ዋና ከተማ ናት። ናይሮቢ የአፍሪካ ሲሊከን ሳቫና ይሏታል። ቴክኖሎጂ የምትወድ፣ ዘመናዊ ግብይት ስርዓትን የምትከተል፣ ከአፍሪካ ከተሞች ሁሉ ቀድማ የነቃች፣ በሁሉም የከተሜነት መስፈርቶች ከአፍሪካ በግንባር ቀደምትነት የምትጠቀስ ከተማ ናት። የዛሬው ጉዟችን ወደ ጎረቤት ሀገር ኬንያ ይሆናል። የቪዛ ነገር እንዳያሳስባችሁ፣ ጎረቤትም ወዳጆችም ነንና በፓስፖርታችን ብቻ ቢሻን በቦሌ ቢሻን በሞያሌ ኬንያ እንገባለን። የተለየ የቪዛ process ስለማያስፈልግ ማለት ነው። ለመዝናናት ወይንም በ CV ዎ ላይ ውጭ ሀገር ሄጄ ነበር የሚል መስመር ለመጨመር ኬንያን መጎብኘት አይከፋም። አይ እኖርባታለሁ ካሉ ደግሞ ጽድት ካለ የተሰሩ ከአዲስ አበባ በእጥፍ ባነሰ ዋጋ በኪራይም በሽያጭም ያገኛሉ። ቤቶቹ አቅምን ያገናዘቡ ብቻ ሳይሆኑ በሀገራችን እንደ ቅንጦት የምናያቸውን ትልቅ ግቢ፣ የአትክልት ስፍራ፣ የመዋኛ ገንዳና ሌሎችንም መሰረታዊ ነገሮችን ያሟሉ ናቸው። ብዙ ህዝቦች ራሳቸውን እንግዳ ተቀባይ ነን ሊሉ ይችላሉ። ኬንያውያን ሲሉት ግን የእውነትም ያምርባቸዋል። በዘርፉ በተደረገ ጥናት ዋና ከተማዋ ናይሮቢ ለምሳሌ ከአፍሪካ አንደኛ፣ ከዓለም 12ኛ ደረጃ ላይ ተቀምጣለች። 83% በኬንያ የሚገኙ ሌሎች ዜጎች ስለ ኬንያውያን እንግዳ ተቀባይነት ይመሰክራሉ። ፈገግታ ሳይለያቸው፣ ፊታቸውን ሳያጠቁሩ እንግዳ የሚቀበሉ ጥቁር ህዝቦች ካያችሁ እነሱ በእርግጥም ኬንያውያን ይባላሉ። ናይሮቢ ደግሞ ዋና ከተማቸው ናት። የአፍሪካውያን ኒውዮርክ ይሏታል። በእርግጥም ይገባታል። ንጽጽራችን ከአፍሪካ ከተሞች ከሆነ ይሄ ቀረሽ የማትባል የተደራጀች ከተማ ናት። በመሰረተ ልማት አገልግሎት አሰጣጥ፣ በተማረ የሰው ኃይልና ለኑሮ ርካሽና ምቹ በመሆኗ ትወደዳለች። የናይሮቢ እምብርቷ CBD ወይንም Central Business District ይባላል። የአስተዳደር፣ የፋይናንስና የቢዝነስ ማዕከል ነው። የኬንያ ፓርላማ፣ የናይሮቢ ማዘጋጃ ቤት፣ የኡሁሩ ፓርክ፣ የናይሮቢ ዩኒቨርሲቲ የታላላቅ ተቋማትና ሆቴሎች መገኛ ናት። ዓለም አቀፍ ስብሰባና ኤግዚቢሽን ኮንፈረንሶችና የምታስተዳድርበት ዝነኛው የኬንያ ዓለም አቀፍ ኮንቬንሽን ማዕከልን መገኛው እዚሁ ነው። የናይሮቢን ከላይ መጎብኘት ከፈለጋችሁ የህንፃው አናት ክፍት ነው። እዚህ የናይሮቢ እምብርት በሆነው ሰፈር ታዲያ የአንድ ኢትዮጵያዊ ንጉሥ ስም በየቀኑ ብቻ ሳይሆን በየደቂቃው ሳይነሳ አይውልም አያድርም። ይህ ኢትዮጵያዊ ንጉሥ ኃይለ ሥላሴ ይባላሉ። ውድ የአልፋ ቲዩብ ቤተሰቦች፣ በቀጣዩ ስለ ናይሮቢ ብዙ የምንላችኋልና እንዳትቀሩ። ለዛሬው በዚሁ እናብቃ። ማንኛውም comment ና ጥያቄ ካላችሁ ያስቀምጥሉን። መልካም ጊዜ።